U1 እና V2 በአንድ ላይ ሆነው በዚህ contactor አማካኝነት አንድ L1 ን አገኙ ማለት ነው። ይኸው የ star delta motor starting method power circuit diagram አሳያችኋለሁ ዛሬ በ drawing። ከዚህ በፊት control circuit ኡን ሰርቼላችሁ ነበር። Power circuit የሚል ጥያቄ ጠይቃችሁኛል። So ዛሬ power circuit ኡን ከመጀመሪያው እስከ መጨረሻው እናያለን ማለት ነው። Follow ያላደረጋችሁ follow አድርጉ። ይህ እንደምታዩት ሞተሩ ነው። ሞተሩ ውስጥ three phase motor ከሆነ ስድስት ተርሚናሎች አሉት። ሶስት winding፣ እያንዳንዱ ስድስት ተርሚናል ያለው ማለት ነው። እቺ የመጀመሪያዋ አንድ winding ነች። አንድ ወጭ አላት በዚህ፣ ሌላ ወጭ በዚህ አላት። So ሁለት ተርሚናል አላት። እችኛዋም እንደዛው፣ ሶስተኛዋም እንደዛው አንድ winding ሁለት ጫፎች ስለሚኖሩት ስድስት ተርሚናሎች ይኖሩናል ማለት ነው። U1፣ V1 እና W1 እየተባለ በተለምዶ የሚጠሩት ማለት ነው። ሌላኞቹ ደግሞ U2፣ V2 እና W2 እየተባሉ የሚጠሩት ተርሚናሎች እነዚህ ስድስት ተርሚናሎች ናቸው ማለት ነው። ወደ star delta ከመምጣቴ በፊት star እና ዴልታ ማለት ምን ማለት ነው የሚለውን ደግሞ ለብቻ ላሳያችሁ። ይሄ ሞተር በ star እና በ delta run አደረገ ማለት ምንድን ነው የሚለውን ላሳያችሁ። ይህ እንደምታዩት U1፣ V1፣ W1፣ U2፣ V2፣ W2 winding ኦቹ እነዚህ ናቸው። እነዚህ የሞተሩ winding ናቸው። እነዚህ ጫፎቹ ናቸው። So አንድም ሞተር በ star run አደረግነው ማለት input የምንሰጠው three phase ስንሰጠው three phase ኡን ሶስቱን phase ኦች L1፣ L2 እና L3 ን በአንዱ በሶስቱ ተርሚናሎች ቀጥታ ሰጥተን የቀረውን ያኛውን ተርሚናል ደግሞ shunt ስናደርገው ማለት ነው። ያ ማለት ይኸው ለምሳሌ ይሄን U2 ን ከ V2፣ V2 ን ከ W2 ጋር አያይዘን shunt ስናደርገው ይህ ማለት አንድ line ማለት ነው። ያ ማለት እቺ ማለት ነው። ከዚህ ጋር ይኸው dot ተደርጋ መሀል ላይ U2፣ V2 እና W2 በአንድ ላይ shunt ተደርገው እንደዚህ ይመጣልናል ማለት ነው። U1 እዚህ ጋር ትሆናለች። Position ማቀየር እንችላለን። U1 እዚህ፣ V1 ከዚህ፣ W1 ከዚህ። So ለዚህ L1 መስጠት እንችላለን። L1፣ L2 ለዚህ ለ V1፣ L3 ለ W1 አድርገን እንሰጥና so Y ወይም star የሚባለው በዚህ structure የመጣ ነው ማለት ነው። So ለሶስቱ input እንሰጣለን። ሌላኞቹን ሶስቶቹን terminal shunt እናደርጋለን። ይሄ star ይባላል ማለት ነው። Star connection ስንሰራ ማለት ነው። ሌላኛው ደግሞ delta connection መስራት ነው። ዴልታ ለመስራት አሁንም U1፣ V1፣ W1፣ U2፣ V2፣ W2 እንደ ቅድሙ እንደነበረው ነው። ይህ winding ኣችን ነው። Winding ኣችን እንዳለ ሆኖ ዴልታ ማለት ደግሞ አንዷን ተርሚናል የአንዷን winding terminal ከሌላኛው winding terminal ጋር እያያያዝን አንድ power መስጠት፣ አንድ power source መስጠት ማለት ነው። አንድ line መስጠት ማለት ነው። ለምሳሌ U1 ን ከማን ጋር መስጠት እንችላለን? ከ V1 ጋር፣ no፣ ከ V2 ጋር። U1 ን ከ V2 ጋር መስጠት እንችላለን። V1 ን ደግሞ ከማን ጋር? ከ W2 ጋር። ሌላ የቀረን W1 እና U2 ነው። W1 ን ደግሞ እንደዚህ አምጥተን ከ U2 ጋር በአንድ መስጠት እንችላለን ማለት ነው። ለነዚህ አንድ line፣ ለነዚህ አንድ line፣ ለነዚህ አንድ line። ሌላ arrangement አለ። አሁን እኔ የተጠቀምኩት ይሄን arrangement ነው። ያ ማለት ይሄ structure የሚመጣልን እንዴት ነው? ይሄ ማለት እቺ point ማለት ሁለት ነገሮች አንድ ላይ ተያይዞበት ማለት ነው። ለምሳሌ U1 እና V2 አንድ ላይ ተያይዘዋል። እንደምታዩት ይሄ line ማለት point ማለት ነው። So U1 V2 ማለት እንችላለን። ይሄን ነገር U1 V2 እዚህ ጋር line ኗን ሰጠነው ማለት ነው በአንድ አድርገን። So አንዱ U1 አንዱ V2 ከሆነ ወደዚህ ያሉትን ማን ማለት እንችላለን? እቺ U1 ከሆነች እችኛዋን የአንዱ ይሄኛው winding ቢሆን ይሄኛው U2 መሆን ይችላል ማለት ነው። So ይሄኛው winding U1 U2 የመጀመሪያው winding መሆን ይችላል። ይሄኛው ደግሞ V2 ን ስላገኘን እዚህ ጋር የ V2 ጫፍ ነው ማለት ነው። ይሄኛው ሌላኛው winding ያ ማለት ይሄኛው winding ነው ማለት ነው። So አንዱ ጫፍ V1 ነው። So V1 ከዚህ ከታች ትመጣልናለች ማለት ነው። So V1 ን አግኝተናል። V1 ከማን ጋር ነች ነው ያልናት? V1 ከ W2 ማለት ነው። V1 ከ W2 ጋር ነው በዚህ የተገናኘችው። So V1 ከ W2 ጋር ነው ማለት ነው። ከ W2 ጋር ነች፣ W2 ነች። So ችኛዋ ጫፍ የማነች? የዚህ winding የ W winding ነው ማለት ነው። ይሄኛው winding ነው። So አንዱ ጫፍ W1 ነው። W1 ን እዚህ ጋር እናገኛታለን ማለት ነው። So L1ን ለ V1 እና ለ V2፣ L2ን ለ U2 እና ለ W1፣ L3ን ለ V1 እና ለ W2 አድርገን ስንሰጥ ይህ structure delta ይባላል ማለት ነው። ወይም ይህ ምልክት የሚመጣው በዚህ አማካኝነት ነው ማለት ነው። So ሞተራችን በ delta run አደረግን ማለት በዚህ መልኩ run ስናደርገው ነው ማለት ነው። So ይሄን አሁን normally በእጃችን የሳልነው ነገር ነው። ነገር ግን ይሄን ነገር ወደ star delta ስናመጣው በ contactor ነው የሚሰራው እና በ contactor እንዴት እንደሚሰራ አብረን እናያለን ማለት ነው። So ወደ star delta ችን ስንመለስ እንደነገርኳችሁ ሞተር አለን። Delta contactor እና star contactor እዚህ አስቀምጬላችኋለሁ። እችኛዋ delta contactor ነች፣ እችኛዋ star contactor ኣችን ነች። እዚህ ጋር overload relay አለ፣ እዚህ ጋር ደግሞ main contactor ኣችን አለ ማለት ነው። So እዚህ ጋር ደግሞ ሌላ L1፣ L2 እና L3 power source ኣችን እና እዚህ ጋር ደግሞ ፊውዝ ወይም breaker መጠቀም አለብን circuit ኡን protect ለማድረግ ማለት ነው። So ወደ connection ኣቸው ስንመጣ ምንድን ነው የሚሆነው? መጀመሪያ የ delta ችን የ main contactor ኡን እንየው። በ main contactor ኣችን እንጀምር። L1 አለ፣ L2 አለ፣ L3 አለ። ቀጥታ እነሱ ከፊውዝ ወይም ከ circuit breaker እንደወጡ ለ U1፣ V1 እና W1 ቀጥታ power እንዲሰጡ ነው ያደረግነው። ይኸው connection ስሰራ እንዳያስቸግረኝ ብዬ ነው በእስክሪብቶ ያደረግኳት፣ ችኛዋን ቀለል እንዲል ብዬ ነው እንጂ የተቋረጠ አይደለም። So ይሄ እንደዚህ main contactor ኣችን አለ። Main contactor ኣችን close ሲሆን power በዚህ ያልፍና overload relay ጋር ይደርሳል። Overload relay አልፎ እዚህ ጋር ይደርሳል ማለት ነው። Power ቀጥታ ይሰጥልናል ማለት ነው። So ከዚህ በኋላ ነው በ star እናድርገው run እናድርገው በ delta run እናድርገው የሚለውን የምንሰራው ከዚህ በኋላ ነው። መጀመሪያ የደልታውን ስላስቀመጥኳት የ delta ውን connection እንስራ። ደልታ እንዳሳየዋችሁ አሁን በዚህ case እኛ በሰራነው case U1 እና V2ን በአንድ አድርገን L1ን እንሰጣለን ነበር ያልኳችሁ። So U1 እና V2ን አገናኝተን ለሁለቱም አንድ መስመር፣ አንድ line፣ አንድ phase መስጠት ነው ማለት ነው አላማችን። አሁን so እሱን በ contactor እንዴት ነው የምንሰራው ነው። ይሄ እንደምታዩት እዚህ U1 አለን። U1 እና V2 አለች እዚህ ጋር። ይኸው እችንና እችን line እና U1 ደግሞ እችኛዋን line፣ የመጀመሪያዋን line የሚያገናኝልን መስመር መስራት ነው የሚሆነው ማለት ነው። So U1 ማለት እዚህ ጋር፣ V2 ማለት እቺ V2 እዚች ጋር እንገጥማታለን ማለት ነው። So እቺ V2 እዚህ ድረስ መታልናለች። በ delta contactor አማካኝነት፣ በዚህ contactor አማካኝነት ከ U1 ጋር ማገናኘት አለብን። ይኸው U1 እች ነች። So እችን ጫፍ ወስደን እዚችኛዋ ጫፍ ማያያዝ አለብን። So ምን እናደርጋለን? እችን ስለዚህ እዚህ point ላይ ማንና ማን ተገናኘልኝ? ያው L1 ለማን የሰጠሁት? L1 ለሁለት ነገሮች ነው እዚህ ላይ የሚሰጠው። አንደኛ ለ V1፣ ሁለተኛ በአንድ ላይ አድርጎ ማለት ነው። ያው እንድችና ለ V2። U1 እና V2 በአንድ ላይ ሆነው በዚህ contactor አማካኝነት አንድ L1ን አገኙ ማለት ነው። ያው U1 እና V2፣ እቺ V2 ነች። U1 እና V2 በአንድ ላይ ሆነው L1ን አገኙ ማለት ነው። So አንዱን መስመር ጨረስን። L2ን ደግሞ ለማን እንሰጣለን? U1 እና W2፣ ለ V1 እና ለ W2 L2ን መስጠት እንችላለን ማለት ነው። So V1 ይኸው V1 እዚህ ያለች ይኸው እቺ ማለት ነች። L2 ለ V1 ትሰጣለች። አሁን ከማን ጋር ማገናኘት አለብን? ደልታ ለማድረግ ከ W2 እችን ነገር ከዛች ጋር ማገናኘት አለብን ማለት ነው። So እንደዚህ ያገናኝና V2 W2 ከ V1 ጋር ነው መገናኘት ያለባት። W2 ከ V1 ጋር፣ V1 ይኸው እዚህ ያለች። እዚህ ጋር አገናኘዋት ማለት ነው። ስለዚህ በዚች አማካኝነት የ V1 ያው የ V1 ከማን ጋር ተገናኘች? ከ W2። V1 እና W2 ተገናኙና ምን አገኙ? L2 ን አገኙ ማለት ነው። L2 በዚህ አድርጎ ይሰጣቸዋል ማለት ነው። So L2 ን V1 እና W2 አገኙ። W1 ከ U2 ጋር አለን። W1 ከ U2፣ W1 ከ U2 ታገኙ። So L3 ን W1 U2 ጋር እንሰጣለን ማለት ነው። W1 U2 ን ባንድ አድርገን L3 እንሰጣለን። So U2 እች ነች። ያው U2 ትመጣለች። U2 ማለት እች ነች። ስለዚህ በዚች ጫፍ ማን ጋር መገናኘት አለባት? W1። W1 ማለት ደግሞ እች ነች። So እንደዚህ እንዲመቸኝ እንደዚህ ላድርግና ይኸው ተገናኙ ማለት ነው። So U2 እና U2 ይኸው በዚህ ትመጣለች። በዚህ contactor አድርጋ እዚህ ጋር ያው በዚህ መታ ማን ጋር ተገናኘች? W1 ጋር። ስለዚህ W1 እና U2 ባንዱ ነው፣ L3 ተሰጣቸው ማለት ነው። ስለዚህ delta contactor ኣችን connect አድርገን ጨረስን ማለት ነው። So በ delta run ማድረግ ይችላል ማለት ነው። ይሄ ነገር በደልታ ማድረግ ይችላል ማለት ነው። So delta connection በዚህ መልኩ ነው ማለት ነው connect የምናደርገው። Contactor ኣችን on ሲሆን አሁን ያየናቸውን እነዚህን connection እንዲሰራልን ብቻ ነው የምንፈልገው። U1 ከ V2 ጋር፣ V1 ከ W2 ጋር እና W1 ከ U2 ጋር እነዚህን connection በዚህ contactor አማካኝነት መስራት ነው ማለት ነው የኛ ዓላማ። So አሁን በደልታ ብቻ ነው run የሚያደርገው። ቀጣይ ወደ star ኣችን እናልፋለን ማለት ነው። Star connection ለመስራት ደግሞ እንደነገርኳችሁ፣ ቅድም እንዳሳየኋችሁ star ማለት shunt ማድረግ ነው ብያችኋለሁ። U1 V1 W1፣ U2 V2 W2። So U2 ን V2 ን እና W2 ን shunt ማድረግ ነው። ምንም እንትን የለውም። Contactor ኣችን ሲዘጋ shunt እንዲያደርግልን ማድረግ ነው። So ምን እናደርጋለን? ያው እዚህ ጋር contactor ኣችን close ሲሆን እችን እንደዚህ አድርገን በገመድ ማያያዝ ነው ማለት ነው። So shunt አደረገልን ማለት ነው። ስለዚህ ከዚህ ያሉ output ኦች ይሄ ሄዶ U1 no U2 V2 W2 ን shunt እንዲያደርግልን ነው የምንፈልገው ማለት ነው። ስለዚህ በሁለት መንገድ ማድረግ እንችላለን። አንደኛ ቀጥታ መተን ለራሳቸው መስጠት እንችላለን። እንደዚህ እያደረግን በ straight ኣቸው order ቢቀያየርም ችግር የለውም፣ ብቻ shunt ማድረጉን ስለሆነ። ካልሆነ ደግሞ እዚህ ጋር ማገናኘት እንችላለን። ይኸው እዚች ጋር የመጀመሪያውን በዚህ መልኩ እናገናኛለን። ቀጣዩን ደግሞ እናገናኛለን። የመጨረሻውን እንደዚህ እናገናኛለን ማለት ነው። So በ star run አደረገ ማለት ነው። አሁን ያው እቺ W2 ነች። W2 ም V2 ም U2 ም በአንድ ላይ shunt ተደርገዋል ማለት ነው። ስለዚህ star contactor ኣችን ልክ star ኣችን ሲዘጋ short ስለሚያደርገው፣ ከላይ እችን short ስለሚያደርጋት ምን ይሆናሉ? ጫፎቹ U2 V2 W2 ይገናኛሉ። ስለዚህ short circuit ይሆናሉ። Short ሆነ ማለት star አደረግነው ማለት ነው። U1 V1 እና W1 ከዚህኛው በ main contactor አማካኝነት line ኦችን ያገኛል፣ phase ኦችን ያገኛል ማለት ነው። ይሄ ቅድም ያልኳችሁ ማለት ነው። U1 ላይ L1 እንሰጣለን፣ V1 ላይ L2፣ W1 ላይ L3 እንሰጣለን ማለት ነው። So ይሄን ነው የሚመስለው ማለት ነው የ star delta connection። ጥያቄ ካላችሁ comment ላይ አስቀምጡልኝ። አሁንም follow ያላደረጋችሁ follow በማድረግ ቤተሰብ ሁኑ። እንዲሁም YouTube account ኤን subscribe በማድረግ ቤተሰብ ሁኑ።